ማህተብ ወይም መስቀል የተገዛው ለፉአድ ሊጠለቅለት ነበረ። ለፉአድ ነበር የተገዛው። ሁለታቸው ውስጥ ትልቅ ፍቅር አለ። ቢታንያ ወደዚህ ትስባለች።
ትላንትና መስቀሉ የተገዛው ለፉሃድ ነው። ፉአድና ፍቅር ባልና ሚስት ናቸው። እነ ሩታም ደግሞ በእርግዝናው መልስ ሰጥተዋል። ፉአድና ፍቅር ባልና ሚስት ናቸው እያሉን ነው እንግዲህ። ፋሲካ እውነቱን አፍረጥርጠዋለች። ጉድ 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 ሳይሰማ መስከረም አይጠባለ የሀገሬ ሰው። ሰላም አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ቤተሰቦቼ። እንግዲህ ዛሬም በአዲስ ሀሳብ በአዲስ ቪዲዮ መጥቼላችኋለሁ። Subscribe፣ like፣ share በማድረግ ቤተሰቡ የሆኑ ያበረታቱኝ አበረታቱኝ። አዲስ ነኝ እንግዲህ ለየት ባለ ሀሳብ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ፋሲካ እውነታውን አውጥተዋለች። እነ ፏድ መጀመሪያም ባልና ሚስት ናቸው። ፏድና ፍቅር ባልና ሚስት ናቸው እየተባለ ነው። ልጅ አላቸውም እየተባለ ነው። እንግዲህ ሁሉም እውነታው ይሄ ነው እያለ እያወራ ይገኛል። የተለያየ ሀሳብ እየተሰጠበት ይገኛል በዚህ ጉዳይ ላይ። እንግዲህ እኔም ከዚህም ከዛም ካየሁትና የተሰማኝን ለማለት ነው። በነገራችን ላይ ሃይማኖት ወይም ዲን ቀይ መስመር ነው እና በዚህ በዚህ ባትቀልዱ እላለሁ በእኔ በግሌ ማለት ነው። ፏድም ጠንካራ መሆን አለብህ፣ ወንድማችን ነህ። ባልሆነ እንትን ሃይማኖትህን መቀየር የለብህም። ብዙ ብዙ እየተወራ ነው። ፏድ ሃይማኖቱን ቀየረ፣ ባልና ሚስት ናቸው፣ መስቀሉ የተገዛው ለሱ ነው፣ ብዙ ነገር እየተባለ ነበር። ለምለምንም ደግሞ ሃይማኖት ከሃይማኖት እንትን እያደረገች ነው፣ ለምን በዚህ መልኩ መጣች? መልካምን ነገር እንጂ ይሄን ማበረታታት አልነበረባትም እየተባለ ብዙ ሀሳብ እየተሰጠ ይገኛል። እንግዲህ ውድ ተመልካቾቼ እኔ ደግሞ በግሌ ፏድ ወንድማችን ነው። ቅድሚያ ፏድ ወንድማችን ነው። በዚህ ነገር ቀይሯል ብላችሁ ማውራት ጥሩ አይደለም። በተለይ ሙስሊሞች ዲኑን ቀይሯል፣ ሃይማኖቱን ቀየረ ብላችሁ አትበሉ። ከእስልምና ማስወጣት አይቻልምና ለእኛ አይፈቀድልንም ማለት ነው። ያኔ ሰዎችን ማክፈር ነው የሚሆንብን። ማክፈር ደግሞ ትልቅ ኃጢአት እንደሆነ ታውቃላችሁ። እስከ አልቀየረ ድረስ ቀይሯል ብሎ ማውራት አይቻልም እና አብዛኛው ሙስሊም ልጆች ናቸው እንደዛ ስትሉ ያየሁት ማለት ነው። ወንድማችን ፉአድ ደግሞ አላህ በዲንህ በእስልምና ላይ ያጽናህ፣ መጨረሻህን ያሳምርልህ፣ በዲንህ ማትደራደር ጎበዝ አላህ ያደርግህ። እንዳትደራደርም ማንም አይደራደርም እና በሃይማኖቱ እንግዲህ ፍቅርም ብትሆኚ ማናችሁም ሃይማኖት ይቀድማል ከፍቅርም ከሁሉም ነገር ሃይማኖት ነው። እኛ ስንወለድም ሙስሊም ነን፣ ስንሞትም ሙስሊም ሆነን ነው መሞት ያለብን። አላህ መጨረሻችን ያሳምርልን። ዱንያ ፈተና ናት፣ ብዙ ልንፈተን እንችላለን። ግን ትልቁ ነገር የተፈጠረለት ዓላማ እስልምና መሆን መዘንጋት የለብንም። በተለያየ አጋጣሚ የተለያዩ ነገሮች ቢፈቱንም በተለይ በእስልምናችን አንገታችን መስጠት እንጂ በእስልምናችን መደራደር የለብንም። በዲን ኢስላም ለዛውም መደራደር የለብንም ማለት ነው። ብዙ ሰዎች እንደውም የሆነ ከፍ ሲሉ የሆነ ቦታ ላይ ሲደርሱ በተለይ በሚዲያ አሁን ላይ ዩቲዩበሮች ስናያቸው በፊት ሰላም አለይኩም የሚሉ ልጆች ራሱ ሰላም አለይኩም ማለት የሚያፍሩበት፣ እንደዚህ ወላሂ ብሎ መማል ወይ መነል የሚያፍሩበት አጋጣሚ አለ። ወላሂ እስልምና አያሳፍርም። እጅግ በጣም የተዋበ የሁሉንም ሀቅ የምትጠብቅበት እውነት ወይም ደግሞ እስልምናን የመሰለ ዲን የለም። የተለያዩ እምነቶች አሉ። እስልምናን የመሰለ ዲን የለም። ለሰው ልጅ ለዱንያ ለአኼራውም የሚጠቅም የሚያብራራ የሚያስተምር ዲን የለም። እኛ እስልምና የምናፍርበት ሳይሆን እጅግ በጣም የምንደሰትበት አላህ መጨረሻችን ያሳምረን ብለን ዱዓ የምናደርግበት እንጂ የምናፍርበት አይደለም። ብዙ ሰዎች አያለው ለምንድን ነው በቃ በሚዲያ እንትን ሲሆኑ ወጣ ሲሉ ካለማወቅም ይመስለኛል ዲንን በደንብ ጠለቅ ብለው ካለመረዳት ቢሆን እንጂ እንዲህ አያደርጉም። እና even ሰላም አሌይኩም ብለው ለመጀመር ትንሽ ይከብዳቸዋል፣ ይይዛቸዋል። ላ audience ክርስቲያንም ሊሆን ይችላል፣ ሙስሊምም ሊሆን ይችላል፣ ካቶሊክ፣ የተለያዩ እምነቶች ካቶሊክም ጴንጤም የተለያዩ እምነቶች ሊሆኑ ይችላሉ። አንተን ወዶ ሲከተልህ መጥቶ አንተን የምትሰራውን ነገር እንትን ሲልህ ከነ ማንነትህ ነው አይደለ እንዴ? አንተም ደግሞ መውጣትም ያለብህ መስራትም ያለብህ የትኛውንም ነገር ከማንነትህ ሳትወጣ ነው። ማንኛውም ሰው ማለት ነው። እኔ ፋዱን ሳይሆን ሁላችንም ነው። ያኔ የሆነ ቦታ ላይ ስንደርስ በቃ እኛ ሴቶችም ሂጃባችን ቀናንሰን ጸጉራችን ግማሿን እያወጣን አለባበሳችን ስርዓቱን እየቀነስን እንሄዳለን። ወንዱም የተለያዩ ነገሮችን እየቀነሰ ይሄዳል። እንደው ወንዶች ይሻላሉ። ሴቷ በቃ ጭራሽ መገላለጥ የግድ ተሽቢህ ወይም መመሳሰልን ማብዛት ነገር ያለው ላ ወላሂ ማንም ሰው ሲወድሽ ሲያከብርሽ ከነ ማንነትሽ። ይሄ ተልቢስ ማድረግ ወይም ደግሞ ማስመሰል ወይም ደግሞ ተሽቢህ ሌሎችን ሰው ለመምሰል መሞከር አግባብ አይደለም። የትኛውም ቦታ ላይ ልንገኝ እንችላለን። የትኛውም የስኬት ዳር ልንደርስ እንችላለን። አይደለም ታዋቂ YouTuber መሆን እንደዚህ ብዙ ታዋቂ መሆን ብቻ ሳይሆን በተለያዩ ነገሮች ስኬታማ ሆነን ትልቅ ቦታ ልንሆን እንችላለን። So ትልቅ ቦታ ስንደርስም እስልምናችን ይዘን ከፍ ልንል፣ ዱንያ ብናገኝ እንኳን አዱንያ አኼራችንም እንዲያምር ለእስልምና የምንጠቅምበት፣ ለሙስሊሞች የምንጠቅምበት፣ እኛም የምንጠቀምበት፣ ዱንያ የምንጠቀምበት፣ አኼራ የምንጠቀምበትን ነገር ይዘን መሄድ እንጂ እስልምና የሚያሳፍር እምነት አይደለም። አትፈሩ፣ አትሸማቀቁ፣ አንገታችሁን አትድፉ። የሚያስደፋ እምነት አይደለም። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ አላ ኒዕመቲል ኢስላም። ከእስልምና የበለጠ ጸጋና ያማረ ነገር የለም። እንደ እስልምና ውብና ያማረ ዲንም ደግሞ የለም። እንዴ ሐቂቃ በብዙ ሰዎች ስለማስተውለው ነው። በብዙ ሰዎች ያስተውላለሁኝ። አሰላሙ አለይኩም ማለት መማል ምናምን የሚፈሩ አሉ፣ ዝም ይላሉ። ወይም ደግሞ ከጓደኞች ጋር ከተለያዩ ሃይማኖት ካላቸው ጓደኞች ጋር ሲውሉ የእነሱን ማንነት ትተው ሌሎችን መምሰል ነገር ይታያል። አላህ ካዘነላቸው ከጠንካሮቹ ውጪ፣ ጠንካሮቹ ግን አያደርጉም። እነሱ እስላም ናቸው። እስልምናቸውን ቀጥለው ሰላም አለይኩም ብለው ሲምሉም ይሁን በየትኛውም ነገር ማንነታቸውን ይዘው ይሄዳሉ። አንዳንዶቹ ግን አፍረው እናያቸዋለን። ለምን እንዴ? ምንድን ነው የሚያሳፍረው? እኛ እስልምናችን አትገላለጡም ሲል፣ ያልሆኑ ነገሮችን አትስሩም ሲል እኮ ለእኛ የሚጠቅመንን ነገር አላህ በአንድም ነገር አላዘዘንም ኢለ በሚጎዳን ነገር የከለከለን። አንድችንም ነገር አልከለከለን የሚጎዳንን ነገር እንጂ አንድችንም ነገር አድርጉ ብሎ አላዘዘንም የሚጠቅመን ቢሆን እንጂ አዱንያ ኬራችንም የሚጠቅም ነገር እንጂ የሚጎዳንን ነገር አላዘዘንም። አልሐምዱሊላህ ረብል ዓለሚን። ተውት ይሄ ነገር አይጠቅማችሁ ሲለንም ደግሞ ማይጠቅመንን ነው የሚጎዳንን ነው የተከለከል ነው። አልሐምዱሊላህ። እስኪ ብላሌኩም ከእስልምና ተከልክለን logically ራሱ ስናየው ልክ የሆነ ነገር ነው አይደለም። ጊዜያዊ ስሜታችን ካሸንፈን በስተቀር፣ ዱንያ ካታለለችን ነገሮች በስተቀር ምንም ነገር አላህ እኛን ለእኛ ኸይር የሆነን ነገር አልከለከለንም። ለዚህም እኮ ነው ብዙ ጊዜ እኛ የምንፈልገው ኸጣ የሆነ ነገር ነው። ገብቷችኋል? አላህ ግን ለእኛ የሚጠቅመን ነው። ያኔ ከኛ በላይ የሚያስፈልገንን እሱ አይደለም ያውቀው፣ ለእኛ የሚያስፈልገን የሚጠቅመንን ስለሚያውቅ በዛ ነው ያዘዘን። የከለከለንም ደግሞ ለዛ ነው። ማይጠቅሙንን ነገሮች ወደ ጀሀነም የሚወስዱንን ዱንያ አኼራችንን የሚያበላሹ ነገሮችን ከልክሎናል። ያ ረበከ አልሐምድ። እንደዚህ ያማረ ለእኛ ውብ የሆነ ዲን ነው ያለን እስልምና፣ የሚያሳፍር አይደለም። ስለዚህ አትፈሩበት። በብዙዎቻችሁ ስለማስተውል ነው። እንግዲህ ስለ ወንድማችን ፉአድ ስመጣ ደግሞ ምናልባት ተጋብተው የሚኖሩ ከሆነ ልጅም አላቸው የሚባለው እውነት ከሆነ እንግዲህ አላህ ያስተካክልላቸው፣ እሱንም አላህ ሂዳያ ይስጠው። ሁኔታው ያስፈራል። ለምለምን ደግሞ ለምን እንደዚህ ያደረገች ላላችሁት እኔ አሁንም ባየሁት ቪዲዮ ላይ መጀመሪያ የልጆቹ እንጂ የእሷ ያን ያክል ትልቅ ስህተት የሚታየኝ ነገር የለም። እስልምናን ምንም ሃይማኖትን ቀይር ስትል አላየውም። እስልምናን ስትተች አላየውም። ምንም አላየውም። በሷ ምናልባት እሷ በሷ ባሰበችው ልክ ልክ ናት። ገብቷችኋል? ስለዚህ ለምለምን በዚህ ልክ የሚያስወቅስ ነገር ነው ብዬ አላምንም። እኔ በግሌ በዚህ ልክ አትውቀሱ። እንግዲህ ዛሬ ደግሞ እነ ሩታም ደግሞ መልስ ሰጥተዋል። እስኪ በሱ ጉዳይም ደግሞ ያው እርጉዝም ነኝ አይደለውም ያኔ መካከል ነው የሚል ነው። እንግዲህ መንገድ ላይ ነው ብለን እንያዘው። ያው የሰጠችው መልስ እንደዚህ ነው። ነገ check እንደሚያደርጉ እንትን ብለዋል። Test አድርጌ እርግጠኛ መሆን አልቻልኩም። ነገ ሙሉ ምርመራውን እናያሳያችኋለንም ተመርምረን ይፋ እናደርጋለን ብለዋል ማለት ነው። እንግዲህ የነሱ የነሩታና አብርሽ ወዳጆችና አድናቂዎች እነሱ መግለጫ እስከሚሰጣችሁ ጠብቁ ማለት ነው። ይነግሯችኋል ማለት ነው። ያለው ነገር ይሄ ነው። እንግዲህ ልጅም ሰጥቷችሁ ከሆነ ከትዳር በኋላ ቢሆን ደስ ይላል። ትዳር ወይም ተጋብታችሁ በግሌ በእኛ በእስልምና ሌሎች ነገሮች እንትን ስለማይሉ ማለት ነው፣ በዚህ ስለማይፈቀድ ማለት ነው። እንደ ባህልም እንደ logically ም ደስ የሚለው ያኔ ተጋብተው ከዛ በኋላ ልጅ ሲሆን ደስ የሚል ነገር አለው። እንግዲህ አሁንም በአቋራጭ መጥቷል ካላችሁ እናንተን የሚያስደስት ከሆነ ያጣፍጥላችሁ ነው የምንለው፣ ሌላ ምን እንላለን? ለዛሬ ይዤላችሁ የመጣሁት ውድ ተመልካቾቼ ይሄንን ነበረ። Subscribe፣ like፣ share በማድረግ ቤተሰብ የሆኑ ፍሩት ቲዩብ ብላችሁ አበረታቶኝ እላችኋለሁ። Like፣ subscribe፣ share በማድረግ አበረታቶኝ።
አደራ አደራ።